አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ እግዚአብሔር ልጆች ቸርነቱን ያበዛልን ምሕረቱን ያገነንልን የአባቶቻችን አምላክ የእኛም ደግሞ የልጆቻችን አምላክ ስሙ ብሩክ እና ምስጉን ይሁን። ትናንትና በጸሎት እንድናስባቸው ያሉንን ቤተሰቦች ልጇ ታሞባት 10 መርፌ ወጋለሁ ያለችውን እናት አስቡ፣ ደግሞ አስቡን ያሉ ከነ ልጆቻቸው ከነ ቤተሰቦቻቸው እነሱን አስቡ። በተለያየ ግጭትና ጦርነት የሚፈናቀል፣ የሚሰቃይ፣ የሚሞት፣ የሚገደል፣ የሚገድል እነዚህም ሁሉ በቸርነቱ እግዚአብሔር ለዚህ ችግራችን መፍትሄ ያመጣልን እናምናለን። ለዚህም ችግር መፍትሄ እንዲያመጣ ጸልዩ። እግዚአብሔር በበጎ ሁሉ ስለሚመለስ ደግሞ ከልባችን እናመሰግነዋለን። የተወደዳችሁ እግዚአብሔር ልጆች በአምላካችሁ በእግዚአብሔር ፊት ስትቆሙ፣ በልዑሉ ፊት ስትቆሙ፣ ሁሉም በሚሰራ ሁሉን በሚችል አምላክ ፊት ስትቆሙ ሁሉን የሚችል አምላክ እንደሆነ እርግጠኞች ሆነን ጆሮ ያለው አምላክ ጆሮን የሰጠ የሰራ የደጋግ ሰዎችን ጆሮ የሰራ የሰዎችን ችግር ቁጭ ብለው የሚያዳምጡ የሰዎችን ችግር ፈጥነው የሚያዳምጡ ደግና ቅን ሰዎችን ጆሮ የሰራ እሱ እንደሆነ እያሰባችሁ የሚሰማ ደግሞ እጅግ አድርጎ የሚያዝን ጸሎታችንን በርኅራኄ የሚያዝን ደጋጎችና ርኅሩሃን ሰዎችን የሰራ በየቤታችን በየሰፈራችን የምናውቃቸው በጣም ገር ሰዎችን የሰራ እነሱ ጌታ እነሱን የሰራ ያበጀ የዋህ ነገር እግዚአብሔር ፊት እንደቆማችሁ አስቡ። በምንጸልይ ጊዜ ጸሎታችንን እግዚአብሔር የሚሰማና ሰምቶን ፈጥኖ የሚመልስ በራሱ ጥበብ በእሳት የሚመልስ አምላክ መሆኑን መጠራጠር አይኖርባችሁም። የእግዚአብሔር ልጆች በፊቱ ስትቆሙ ደግሞ እንደዚህ በሉ። የእግዚአብሔር ቃል በዘዳግም መጽሐፍ ላይ ምዕራፍ 26 ቁጥር 5 ላይ ያዕቆብ ይጸልይ የነበረውን ጸሎት፣ የያዕቆብ ልጆች የእስራኤል ልጆች ይጸልዩ የነበሩትን ጸሎት እናንተም በሉት። አባቴ የተቅበዘበዘ ሶርያዊ ነበር፣ በቁጥር ጥቂት ሳለ ወደ ግብፅ ወረደ፣ በዚያም ተቀመጠ፣ ታላቅም ሆነ፣ የበረታም ቁጥሩም የበዛ ሕዝብ ሆነ። በእግዚአብሔር ፊት ተስፋችሁን ዝሩ። በእግዚአብሔር ፊት እምነታችሁን ዝሩ፣ ምኞታችሁን ዝሩት። ዳዊት እንደተናገረው ተስፋ ምኞታችሁን በበረከት ይፈጽማል። ተስፋችሁን ተናገሩ፣ አማክሩት። ተስፋችሁን ተናገሩ። ሁልጊዜ የሚያቃጥለውን ትኩስ ፍም ብቻም ሳይሆን ፍሙ ላይ የሚሸት ዕጣን አምጡ። የሚጨስ ዕጣን፣ በጎ መዓዛ፣ የሚያምር ቃል ተናገሩ። እግዚአብሔር ይመረው ከአፋችን የሚወጣው ቃል። ደስ ይበለን፣ በፊቱ ደስም ብሎን እንቁም። ደግሞ እግዚአብሔር ደስ የሚለውን ነገር እኛ በፊት በሕይወታችን በአባቶቻችን በአያቶቻችን ዘመን የሰራውን ቸርነቱን እያነሳን እያመሰገን በፊቱ እንቁም። እሳቱ ብቻም ሳይሆን እሳቱ ላይ አሳውንም ጭምር ማቅረብ ያስፈልጋል። የጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 1 ላይ ከትንሣኤ በኋላ ደቀ መዛሙርቱ አራቱ ቆመው ለአሳ ለማጥመድ በወጡበት አጠገባቸው ቆመው የሚበላላችሁ ልጆቼ ያላቸው የተጠበሰ አሳ እሳቱ ላይ አለ አሉት። እና እንደዚህ ነው። እሳቱን መቼም ብዙ ችግሮች አሉ የምናቀርባቸው፣ ብዙ ቢፈቱልን ምንፈልጋቸው፣ ግን እሱም ብቻ እሳቱን ብቻ ሳይሆን ፍሙንም ፍሙ ላይ ያለውንም አሳ ምስጋናውንም ተስፋችንንም ፍቅራችንንም ናፍቆታችንንም አብረን መዝራት አለብን በእግዚአብሔር ፊት። አሁን አያችሁት ያዕቆብ እንዴት አድርጎ እንደሚጸልይ። አባቴ የተቅበዘበዘ ሶርያዊ ነበር። አባቴ የተባለው ያዕቆብ ነው። ያዕቆብ ልጆች ናቸው ይህን የሚጸልዩት። አባቴ ያዕቆብ የተቅበዘበዘ ሶርያዊ ነበረ። በአጎቱ በላባ ቤት ከእናቱ ቤት ተሰዶ ወጥቶ ከወንድሙ ፊት ኮብልሎ ወጥቶ የሚቅበዘበዝ የጌታ ልጅ የተስፋ ወራሽ ሆኖ ሳለ የአንድ ሶርያዊ ገበሬ በግረኛ ሆኖ በምድረ በዳ ሲንከራተት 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 ያለምንም ደሞዝ እንደዛ ነበረ። አባቴ እንደዛ ነበረ። በል እስራኤል፣ አባቴ እንደዛ ነበረ። ተቅበዝባዥ መሄጃ ያጣ የአገሩና የእናቱን ሀገር ሲያስብ የወንድሙ ቁጣ ትዝ ይለዋል። በሶሪያ መሬት ይዞ እንዳይቀመጥ የእግዚአብሔር ተስፋ ምድር አይደለችም። እንደገና ደግሞ አጎቱ ክፉ ነው። ተቅበዝባዥ። አንዳንድ የእግዚአብሔርና ሰማይ ራሱ ላይበቃን ይችላል ከሚደርስብን ነገር የተነሳ። እዛ ጋ ሲወጋን እዛ ጋ ሲወጋን ኑሮ ግራ ሊገባን ልንቅበዘበዝ እንችላለን። ያዕቆብ እንደዚህ ነው፣ ተቅበዝባዥ ሆነ ይላል። ያዕቆብ ያን ያህል ዓመት 21 ዓመት ሲቀመጥ በተስፋ መቁረጥ ይቆዝማል። ተስፋ አንዳንድ ጊዜ ይጠፋበታል። የሚሆነው ነገር ግራ ይገባዋል። እግዚአብሔር ለአያቱ ለአባቱ የተናገረው ተስፋ ውሸት ይመስለዋል። በአጠቃላይ እንደዛ አይነት የተቅበዘበዘ አባት ነበረን። በል በል። በቁጥር ጥቂት ሳለ ወደ ግብፅ ወረደ፣ ደግሞ በዚያ ተቀመጠ። እግዚአብሔር ምሕረት ካረገለት በኋላ እንደገና በረሃብ ምክንያት ከነ ልጆቹ ግብፅ ሀገር ወረደ ያዕቆብ። ጥቂት ሆነው 13 ሆነው ወደ ግብፅ ሄዱ። ነገር ግን ታላቅ ሆነ፣ በረታም፣ ቁጥሩም የበዛ ሕዝብ ሆነ። ስለዚህ እግዚአብሔር በያዕቆብ ፊት ዘራው ያዕቆብን፣ ብዙ የሚያፈራ አደረገው፣ ብዙ ትውልድ አደረገው፣ ብዙ የሚያስፈራ ወንዶች ወለደ፣ የሚያማምሩ የሚወልዱ ሴቶችን ወለደ። ሀብታም ባለጸጋ ሆነ። እንደገና ደግሞ ግብፅ ሀገር ወረደ፣ የሚበረታ ሕዝብ ሆነ። እግዚአብሔር የሚናገርለት ሕዝብ ሆነ። እነ ሙሴን በመሳሰሉ እሳት የሆኑ ብርሃን የሆኑ ነቢያት እየመራ የሚያሳልፈው የሚያሻግረው፣ ውሃ እየከፈለ የሚያሻግረው ሕዝብ ሆነ። እንደዚህ በሉ፣ እንዲህ ስትሉ መሻገር ትዝ ይላችኋል፣ ማለፍ ትዝ ይላችኋል፣ መስፋት መባረክ ትዝ ይላችኋል። ጥብብ ያለው ዓለም ይሰፋና ይታያችኋል። አያችሁ፣ አብርሃም አባታችን በድንኳን ውስጥ ተቀምጦ ማን ነው የሚወርሰኝ? ኤሌዜር ብቻ ነው ቤቴ አለቃ፣ እኔም አልወለድኩም ከወገብም ዘር አልወጣም እያለ ሲል ውጣ አለው እግዚአብሔር። ውጣ እስቲ ወደ ሰማይ እይ፣ ቀና በል ሲለው ቀና ሲል ከዋክብት ሰማይን ሞልቶ ታየ። ዘር እንደዚያ ያበዛዋለሁ፣ የረገጥከውን አሸዋ እንደዛ አደርገዋለሁ፣ ወጣ ብላችሁ ጸልዩ ነው የሚለን ሙሴ። በፊቱ እግዚአብሔር ፊት ስትቆሙ አባት የተቅበዝባዥ ነገር ነበር በሉ። የእናንተስ አባት የእኔስ አባት አልተቅበዘበዙ? ኑሮን ለማሸነፍ ሕይወትን ለማሸነፍ ከድርቅ ጋር ከመከራ ጋር ከጦርነት ጋር ከብዙ አይነት የሕይወት ትግል ጋር ታግለውን ያሳደጉን። ብዙዎቻችን በ77 የተወለድን ነን። ምግብ አጥተን ቆሎ በልተን ያደርን ነን። በጦርነት ውስጥ ያለፍን ነን። ወንድማማች ሲጋደል እያየን የኖርን ነን፣ እየሰማን የኖርን ነን። ያንን ዘመን አሳልፎ ወይን ዘመን ያመጣ እሱ አይደለም? የነዛን የዋህና ቅን ታጋይ ቤተሰቦቻችንን አያቶችና አባቶቻችንን ድካም ቆጥሮ ዛሬ እኛን የባረከው እሱ አይደለም? ዘራቸው በዝቶ የልጅ ልጆቻቸውን አይተው በክብር ቆርበው ከብረው አልተሸኙም ወደ መቃብር ቤተሰቦቻችን። እግዚአብሔር አልረዳንም? ሁልጊዜ የህይወት አራት ነጥብ ለምን ይመስለናል? እግዚአብሔር እያለ ህይወት ይቀጥላል፣ ተስፋ ይቀጥላል፣ እምነት ይቀጥላል፣ መብዛት ይቀጥላል፣ መስፋት ይቀጥላል። እግዚአብሔር ልጆች ይህን እወቁ፣ ይህን እወቁ። ዘመን ይቀየራል። ረሃብ በጥጋብ፣ ጦርነት በሰላም ይተካል። መቼ ይቀራል ይህ መሆኑ? በዓለም ታሪክ ይሄ ሲሆን ነው የኖረው። ስለዚህ በእግዚአብሔር ፊት ስትቆሙ ተስፋችሁን ዝሩ። ዛሬ ይህን ነው የምነግራችሁ ቤተሰቦች፣ ተስፋችሁን ዝሩ። የተስፋ ዘር ዝሩ። የሚመጥነውን ቁመት ቁሙ በፊቱ። እግዚአብሔርን የሚመጥን ቁመት፣ እግዚአብሔርን የሚመጥን ቁመት። አባት ዳዊት በሞት ጥላ መካከል የሄደ እግዚአብሔርን የሚመጥን ጸሎት ጸልየዋል። መዝሙር 22 ላይ እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለምለም መስክ ያሳድረኛል፣ በዕረፍቷ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ስለሆንክ ክፉን አልፈራም፣ በትርና ምርኩዝህ ያጽናኑኛል እያለ መቼ ነው የትኛው ቦታ ነው ስለ እግዚአብሔር ክፉ የተናገረው? አይመጥነውም እግዚአብሔር ይህን መስማት። እግዚአብሔር ቅዱስ ነው። እግዚአብሔር ገር ነው። እግዚአብሔር ታሪክ ለዋጭ ነው። እግዚአብሔር የትናንትን ዘመን የቀየረ ነው። የአባቶቻችንን የአያቶቻችንን ከጥንት ዘመን ጀምሮ የታመነ ነው። በእኛ ትውልድ የሚቀየር አምላክ የለንም። እንደዚህ በሉ ይላል ሙሴ። እጃችሁን አንስታችሁ ምጽዋታችሁ ፊት ስትቆሙ፣ ለጸሎት ስትቆሙ፣ በካህኑ እጅ ፊት ቆማችሁ እጆቻችሁን ከፍ አድርጋችሁ አባቴ ድሃ ነበር፣ ምስኪን ነበር፣ ተቅበዝባዥ ሶርያዊ ነበረ፣ ጥቂት ሆኖ ግብፅ ወረደ፣ ብዙ ሕዝብ ሆነ በሉ። እግዚአብሔር አሰፋን በሉ። ብሰጥ ያንስብሃል፣ በመጸውት ያንስብሃል፣ አስራት ብከፍል ያንስብሃል፣ ድሃ ብረዳ ያንስብሃል፣ ዕጣን ባመጣልህ ሽቶ ቢያመጣልህ ያንስብሃል በሉ። በደስታ ቀን ብቻም ሳይሆን በመከራም ቀን፣ በሐዘንም ቀን፣ በረሃብም ቀን፣ በጦርነትም ቀን፣ በችግርም ቀን በሉት። ይሄንን በሉት። እግዚአብሔር ሰላም ነው፣ ምንም አድርጎን አያውቅም። እምነታችሁን ዝሩ በፊቱ። ትልቅ እርሻ፣ የሕይወትን ፍሬ የሚያፈራ ትልቅ እርሻ ነው። በበጎ ቃል በፊቱ ተጓደዱ። በመልካም ንግግራችሁ ጸሎታችሁን አሳምሩ። ዕጣን ዕጣን ይበለው። ዳዊት እንዳለው ጸሎቴ በፊት እንደ ዕጣን ትሆናል። ዕጣን ዕጣን ይበል ምን ማለት ነው? እንደ ዕጣን ትሁን ማለት እሳት ላይ እኮ ነው ያለው ዕጣን። እሳት ላይ ሆናችሁ መዓዛ ይውጣ ካፋችሁ፣ በጎ ቃል ይውጣ ካፋችሁ፣ ተመስገን ይውጣ ካፋችሁ። የእውነት ደግሞ የእውነት ሽንገላ አይደለም። ያደረገላችሁን ቁጠሩ። በአንዳችሁም ጓዳ፣ ይህን በምትሰሙ ቤተሰቦቼ፣ በአንዳችሁም ጓዳ መማረር ማጉረምረም እንዳይኖራችሁ፣ የጸለይን ነው ማልቀስንም እንዳታለቅሱ። እግዚአብሔር ፊት በምስጋና ውጡ። ኢዮሳፍጥ ጦርነት በወጣ ጊዜ በምስጋና ነው ድል ያደረገው እግዚአብሔር ሲረዳው። ጸሎቴን በፊት እንደ ዕጣን ተቀበል። እሳት ላይ ነው ዕጣን ያለው። እሳት ነው ግን ዳዊት እሳት ላይ ነው ግን ምስጋና ከአፉ ይወጣል፣ ይጨሳል ወደ ላይ። ቅድስተ ቅዱሳን ውስጥ ገባ። የእግዚአብሔር ቅድስተ ቅዱሳን ውስጥ አርያም ሰማይ ደረሰ። እንደዚህ ነው ወያችሁ ስትቆሙ በፊቱ እንደዚህ ቤተሰቦች እንደዚህ። እኔ ልንገራችሁ፣ እንደ እብድ ልናገር ቤተሰቦች፣ እንደ እብድ፣ እንደ ጤነኛ አይደለም የማወራችሁ፣ እንደ እብድ። እምነት እብደት ነው። እምነት እብደት ነው። ከተስማማችሁ እንበድ አብረን። ኢዮሳፍጥ በጦር ሜዳ መካከል ማን እንዳሰል ታውቃላችሁ? ካህናት ታቦት አሸክሞ ከፊት አሰመራቸው። ከፊት ለፊታቸው ደግሞ እምቢልታ የሚነፉ ዘማሪዎች ያቆመ ይላል። ከፊት ለፊቱ ቀስት እኮ ነው ያለው ጦርነት። ሰልፉ እግዚአብሔር ሆነ። ከዛ በኋላ በረዶ እየወረደ ጠላቶቻቸውን ጨረሰ። ገዳዮችን፣ ክፉዎችን አስታገሰ። የዚህ ዓለም መናፍስት ናቸው ወንድማማቾችን የሚያዋጉት። የጥልቁ መንፈስ ነው። የጥልቁ መንፈስ ምስጋና ነው የሚንደው፣ ተስፋ ነው የሚንደው፣ እምነት ነው የሚንደው። ስለዚህ በፊቱ በእምነት እንቆም፣ እንዝራው፣ ቃሉን በተስፋ እንበለው። እንደዚህ ነው የሚለን ሙሴ። ግብፃውያን ክፉ ነገር አደረጉብን፣ አስጨነቁንም፣ በላያችን ጽኑ ከባድ ስራ ጫኑብን። እውነት ነው። ዓለም ከዓለም የተቀበልነው፣ ከመጥፎ ስርዓት የተቀበልነው፣ ከአጋንንት አሰራር የተቀበልነው፣ ከጥልቁ መልአክ የሚመጣልን ጦርነት ነው፣ ክፋት ነው፣ ደም መፋሰስ ነው፣ የወንድማማቾች መናከስ ነው። ግብፃውያን ክፉ አድርገውብናል። ግን ወደ አባቶቻችን አምላክ ወደ እግዚአብሔር ጮኽን፣ እግዚአብሔር ድምፃችንን ሰማ፣ ጭንቀታችንንም ድካማችንንም ግፋችንንም አየ።
እግዚአብሔር የሚያየው ጸሎተኛ ሰው መሆን ትፈልጊያለሽ እህቴ? እግዚአብሔር የሚያየው አያችሁ፣ በፊቱ እንዴት እንደምትቆሙ የሰራውን ስራ ንገሩት፣ አስታውሱት። ማይረሳውን አምላክ አንተ ስንቱን ባህር አሻግረሃል፣ ለስንቱ መና መግበሃል፣ ለስንቱ ከስንቱ ከድንጋይ ፈሰህ ውሃ ጠጥተሃል፣ የሚናደፉ እባቦችን አሻግረሃል። የአሞራውያን ንጉሥ ሲሆን የባሳንን ንጉሥ ዐግን ቀጥቅጠህ በራቸውን ከፍተህ አሳልፈሃል። ሕዝብህ የረጋሚውን የበለዓምን አንደበት ወደ በረከት ቀይረህ እስራኤልን ባርከሃል። አንተ የዮርዳኖስን ውሃ ቀጥ አድርገህ አቁመህ ሕዝብን አሻግረሃል። አንተ ከጥንት ጀምሮ ታማኝ ነህ በሉት። ጸሎታችሁ በፊቱ እንደ ዕጣን ትሁን። እሳቱ ላይ ዕጣን ይኑር። አንዳንዴ ስንነካ ልባችን ይቃጠላል፣ ይበሳጫል፣ ይናደዳል፣ ይነዳል። ንዳዱ ላይ ግን ዕጣን ይኑር፣ እግዚአብሔር ፊት እንዲደርስ። ንዳድ ብቻ ዋጋ የለውም። ምሬት ብቻ ዋጋ የለውም። ማንም በምሬት እግዚአብሔርን አላሸነፈም። ደህና ነው ደህና በሚለው መዝሙር ላይ ደህና ካላሉት መንገድ አይቀና ያለ ምስጋና ትርፍ የለምና ኑኃሚን ምሬት ሐዘን ተመልታ ባዶዋን ቀረች ያላትን አጥታ። በመከራም ቀን ተመስገን በሉ ሃሌሉያ ነው በማዕበሉ። በሐዘን ቢሆን በሰርግ ቤት መልካም ይመጣል ደህና ካሉት። አምነው ቆመው በፊቱ ተስፋን ከዘሩበት እግዚአብሔር መልካም መሆኑን ካልረሱበት እግዚአብሔርን ትልቅ መሆኑን ካወጁበት ሕይወት ደህና ነው የሚሆነው። እመኑኝ አገሬ ልጆች እመኑኝ። ቅድም ብያችኋለሁ፣ እምነት እብደት ነው። እምነት ለዓለማዊ ሰዎች ጤንነት አይደለም፣ ጤንነት አይደለም፣ ሞኝነት ነው። ግን አብረን ሞኝ እንሁን። የመስቀሉ ቃል ለሚጠፉት ሞኝነት ነው። ለእኛ ለምንድን ግን እግዚአብሔር ኃይል ነው፣ የምናሸንፍበት የምንሻገርበት። እንዲህ በሉ። ይህንን መጽሐፍ ከፍታችሁ ጸልዩ። ጸልዩ። ዘዳግም መጽሐፍ ምዕራፍ 26 ቁጥር 5 እግዚአብሔር በጸናች ክንድና በተዘረጋችም እጅ በታላቅም ድንጋጤ በተአምራትም በድንቅም ከግብፅ አወጣን። አወጣን። እግዚአብሔር የሚያምን ሕዝብ ያወጣል። አወጣኝ ብሎ ነው የሚጸልየው። አወጣን አወጣን። ዮናስ አሳ አንበሪ ሆድ ውስጥ ሆኖ መቅደስ ውስጥ ገብቼ ስለት እከፍላለሁ ነው ያለው። ያለው ግን አሳ አንበሪ ሆድ ውስጥ ነው፣ አውሬ ሆድ ውስጥ ነው። እግዚአብሔር ይፈርድብናል። በእውነት ዮናስ ይፈርድብናል። እኛ በሕይወት ቆመን ማመን ካቃተን አሳ ሆድ ውስጥ ተቀምጦ አምኖ መቅደስ ውስጥ እንዳለ እርግጠኛ ሆኖ ሲናገር እግዚአብሔር ወስዶ መቅደሱ ፊት አቆመው። ተስፋውን አልከለከለው። አቤት ተስፋ እኮ በሰው ፊት አይደለም በእግዚአብሔር ፊት ጭምር ነው። ይሄ ተስፋዬ ነው፣ በአንተ የምቀበለው ተስፋ ይሄ ነው። ተስፋ አረግሃለሁ። ማንም በአንተ ተስፋ አድርጎ የወደቀ የለም ማለትን የመሰለ ነገር የለም ቤተሰቦች። እና በጸናች እጅ በተዘረጋችም ክንድ ከግብፅ አወጣን። ያወጣል፣ ዛሬም ያወጣል፣ ነገም የልጆቻችንም ዘመን በየትኛውም ዘመን የሚነሳ የሚያምን ትውልድ በዚህ መንገድ ያልፋል፣ በዚህ መንገድ ይወጣል። የእግዚአብሔር ጥበብ እንደዚህ ነው የሚሰራው። የእግዚአብሔር ልጆች ይቀጥላል። ወደ አባቶቻችን ወደ እግዚአብሔር ጮኸን፣ እግዚአብሔር ድምፃችንን ሰማ፣ ጭንቀታችንን ድካማችንን አየ። ወደዚህም ስፍራ ገባን፣ ወተትና ማር የምታፈሰውን ይህችን ምድር ሰጠን። አወጥቶ ሜዳ አይጥልም፣ ደግሞ ማረፊያ ይሰጣል። ሀገርን ማር ያረጋል፣ ምድር ወተት ያረጋል። ታዩታላችሁ፣ ታዩታላችሁ፣ እግዚአብሔርን እናየዋለን። ሀገር ማር ይሆናል፣ ሀገር ወተት ይሆናል። ብቻ 10 ጻድቃን ይገኙበት፣ 10 ጻድቃን የሚያምኑ ይኑሩበት፣ 10 ተስፋን የሚያዩ ፍቅርን የሚያዩ የእግዚአብሔርን ደግነት የማይረሳቸው እነሱ ይኑሩ እንጂ ምድር ማር ትሆናለች፣ ወተትም ትሆናለች። እንዳያችሁት ነው። እነዚህ ሰዎች የሚናገሩት የኖሩትን ነው፣ ያዩትን ነው። እስራኤል የሚናገሩት ዝም ብለው አይደለም። ከግብፅ ከወጡ በኋላ አገራቸው ከገቡ በኋላ የኦሪትን ሕግ እየደገመ እያስታወሳቸው ነው ሙሴ። ዘዳግም መጽሐፍ ማለት መድገም ነው። ሕዝቡን እየደገመ እያስታወሰ እያስታወሰ የእግዚአብሔርን በጎነት እንዳይረሱ ወተትና ማር እየጠጡ እየበሉ እኮ ነው የሚናገሩት። አይተው ነው፣ ባዶ ተስፋ አይደለም። አሁን እነሆ አቤቱ የሰጠኝን የምድሩን ፍሬ በኩራት አቅርቤያለሁ። አንተም በአምላክህ በእግዚአብሔር ፊት አኑረው፣ በአምላክህ በእግዚአብሔር ፊት ስገድ። ምጽዋትን ይዘህ መጥተህ በፊቱ እጆችን ዘርግተህ ምስጋናህን ተስፋህን ተናግረህ የልብህን ጸሎት እንደ ዕጣን አቅርበህ የምትጨነቅበትንም ጨምረህ ምስጋናን ጨምረህ አቅርበህ መባህን ሰጥተህ ተመስገን ብለህ ሰግደህ ሂድ። ከዛ እግዚአብሔርን ታየዋለህ። ይህን አድርጉ። በፊቱ ስትቆሙ ቤተሰቦች ይህን አድርጉ። መቼም ጀግና በጦር ሜዳ ይወለዳል ይባላል። ሰው እምነት የሚለምደው በመከራ ቀን ነው። በደህና ቀንማ ምን ችግር አለ? አመክንዮ ይበቃል እኮ፣ እምነት አያስፈልግም። በሰላም ቀን ቴክኖሎጂ ይበቃል። እምነት ግን የሚፈልገው ጠባብ ሲሆን፣ በጨለማ ብርሃን እንዲሆንልህ፣ በጦርነት ሰላም እንዲሆንልህ፣ በድርቅ ጊዜ ጥጋብ እንዲሆንልህ፣ በስደት ጊዜ እንደ ዮሴፍ መስፋት እንዲሆንልህ እምነት ለዚህ ነው የሚያስፈልገው። ታዲያ ለምንድን ነው? ለምን ሌላ? ይሄ ነው እግዚአብሔር ልጆች፣ ይሄ ነው እውነቱ። ስትቆሙ በፊቱ እንደዚህ በሉ፣ እንደዚህ አድርጉ። አምናችሁ እንደምታደርጉና በጣም ብዙ እንደምንባረክበት ተስፋ አደርጋለሁ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ ቤተሰቦች፣ ከክፉ ሁሉ ይጠብቃችሁ። የዘራነውን ተስፋ በብዙ በረከት የሚመልስ እግዚአብሔር ስሙ ብሩክ ይሁን። የሰማይ ምድር ንጉሥ የአብርሃሙ ሥላሴ የእኛም ሥላሴ ስሙ ብሩክ ይሁን። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ሰላም ቤተሰቦቼ፣ ደህና ነው ደህና የሚለውን መዝሙር ሳሰሙ እንዳትዘጉት። ልባችሁ ቅልጥ ብሎ አዳምጡት። የእውነት አዳምጡት። መንፈሱን አዳምጡ። እግዚአብሔር ምን አስተማራችሁ? አስተያየታችሁን ጻፉ። ተባረኩ ቤተሰቦች።